የ Photoshop ትምህርት ነው። እንግዲህ Photoshop ከተሰራ ከ20 ዓመት በላይ ይሆነዋል። ይህንንም Photoshop create ያደረጉት ሁለት ወንድማማቾች ቶማስ እና ጆን ሞል የሚባሉ ናቸው። እነዚህ የምታዩቸው ወንድማማቾች ናቸው ይህንን ፕሮግራም የሰሩት። ከነዚህ Photoshop ውስጥ እስካሁን ድረስ ከብዙ version ዎች ወጥተዋል። ከነዚህ version ዎች ውስጥ አንዱ የመጀመሪያው version የተሰራው Photoshop ይሄ አንደኛው ነው። Photoshop መጀመሪያ ጊዜ ሲወጣ ማለት ነው። የሚቀጥለው ደግሞ ሁለተኛው version የነበረው ይሄ ነው። ሶስተኛው ይሄ ነው። አራተኛው version የነበረው Photoshop ይሄን ይመስላል። አምስተኛው version ደግሞ ይሄን ነበር። ስድስተኛው ይሄ ነበረ። ሰባተኛው ይሄ ነው። ስምንተኛው ደግሞ version ይሄን ይመስላል። ዘጠነኛው ይሄ ነው። 10ኛው በአሁኑ ሰዓት ያለው ይሄ ነው። እንግዲህ ከዚህ በኋላም እኔ ይህንን ቪዲዮ ካቀረብኩ በኋላ ሌሎች version ዎች ሊወጡ ይችላሉ። ይህ Photoshop በጣም ከስፋት ካለው በጣም ትልቅ ከመሆኑ የተነሳ ይጠቀሙበት የነበረው ለመጀመሪያ ጊዜ ፎቶዎች እና ለፎቶ edit ለማድረግ እና ለጋዜጣ ዝግጅቶች ፎቶ ለማዘጋጀት ይጠቀሙበት ነበር። ይሄም በዚህ የ Photoshop ስራ የሚሰራበት በጣም ሰፊ ከመሆኑ የተነሳ በአሁኑ ሰዓት ይሄ ነው ማለት ያስቸግራል። ብዙ ነገሮችን በዚህ በ Photoshop መስራት እንደሚቻል ነው። ለምሳሌ ከነዚህ ውስጥ ብንመለከት ይሄ ይህን የ Photoshop ስራ ብንመለከት በጣም ሰፊ የሆኑ የ Photoshop ስራዎች የተሰሩ Photoshop የተሰሩ የ Photoshop ስራዎች ናቸው። እነዚህ አሁን የምናያቸው ይሄ Photoshop ስራ ለምሳሌ እንደዚህ ፊደሎችን በዚህ አይነት መልክ መስራት፣ እንደዚህ የመሳሰሉትን ማዛይክ የሚባሉ የተቆራረጡ ስዕሎችን ለመስራት፣ እንዲህ አይነት collage የመሰሉ montage ለመስራት እንደሚቻል፣ የ website እንትኖች button ኦች እንዴት እንደሚሰሩ፣ website ኦች እንዴት እንደሚሰሩ በዚህ በ Photoshop ይሄ አሁን እንደምታዩት እንደዚህ አይነት fantastic የሆነ የ picture ኦችን እንዴት አይነት አድርጎ መስራት እንደሚቻል፣ እነዚህ የመሳሰሉትን ስናይ Photoshop መጨረሻ የሌለው የማንኛውም graphic የሚሰራ ሰው ባለው ችሎታ በዚህ Photoshop በመጠቀም ይህንን ሰፊ የሆነውን መጨረሻ የሌለውን ማንኛውም ሰው create እያደረገ መስራት የሚቻልበት ትልቅ ፕሮግራም ነው። በዚህ የ Photoshop ስላለው አንዳንድ ማወቅ የሚገባን ነገር አለ። የምናውቀው በዚሁ እንደ አስፈላጊነቱ ነው። ይሄ instrument ኦች በጣም ሰፊ ከመሆናቸው የተነሳ እንኳን የጀማሪ የ Photoshop ሰዎች ይቅርና expert የሆኑ በዚህ Photoshop እንኳን እነኚህን instrument ኦችን ሁሉንም በአንድ ጊዜ መጠቀም አይችሉም። ምክንያቱም አለመቻል ብቻ ሳይሆን በጣም በጣም ሰፊ ከመሆኑ የተነሳ በዚህ Photoshop instrument ኦች በአንድ ጊዜ ሁሉንም ለማወቅ መጣር ትልቅ ስህተት ነው ብዬ ነው የምገምተው። ምክንያቱም አስፈላጊ በሆነው በምትሰሩበት ስራ ቦታ ላይ ብቻ አስፈላጊ የሆኑትን instrument ኦችን መጠቀም መቻል እንዳለብን ነው። ስለዚህ በዚህ መመርኮዝ የኛ የአሁኑ የዓላማ የኔ ዓላማ ያለ ይህንን ማወቅ የሚገባንን ለማሳወቅ እኔ እሞክራለሁ። ከዚህ ውስጥ የኔ ዋናው ዓላማ እናንተን እናንተ ማወቅ የሚገባችሁን ያህል ለማሳወቅ ነው ጥረቴ። እናንተ ደግሞ ለማወቅ መዘጋጀት ነው። ስለዚህ እያንዳንዳችን የዚህ ዋናው የትምህርቱ ዋናው ዓላማ አለን። እኔም በዚህ በቀላሉ ባለው መልኩ ማንኛውም ሰው በሚገባው አባባል ለመግለጽ እሞክራለሁ። እናንተም እንደምትረዱኝ እርግጠኛ ነኝ። አንድ የማሳስባችሁ ነገር ቢኖር ያልገባችሁ ነገር ካለ ቪዲዮ ወደ ኋላ በማጠንጠን እያንዳንዷን የምናደርገውን ነገሮች ለእንደገና repeat በማድረግ ለማወቅ መሞከር ነው። ምናልባት አንዳንድ ቦታ ላይ ፈጠን ብዬ ልል እችላለሁ። እናንተ ያንን ነገር ለማወቅ ወደ ኋላ መለስ እያደረጋችሁ እያጠነጥናችሁ ማወቅ የሚገባችሁን እያወቃችሁ ማለፍ እንዳለባችሁ ነው። ምክንያቱም ይህን የመጀመሪያውን ነገር የምንሰራውን እያወቅን ካሌን የሚቀጥሉትን ለማወቅ አስቸጋሪ ስለሚሆን ይህንን እንድትጠቀሙ አደራ እሰጣለሁ። መጀመሪያው start የሆነ ቪዲዮ ነው። ሌላው ላሳስበው የምፈልገው ይሄ ቪዲዮ አሁንም ማቀርባቸው ወደፊትም ላቀርባቸው የምሞክረው ለጀማሪዎች የ Photoshop ተማሪዎች ለሆኑት ነው። ምናልባት ይህንን የምታውቁ ሰው ካላችሁ የማታውቁትን እየዘለላችሁ ቪዲዮውን እያያችሁ የሚጠቅማችሁን እንድትቀስሙ ነው። እኔም የኔም ዓላማ የማያውቁትን ለማሳወቅ ነው። ለሚያውቁት ደግሞ ድጋፍ ለመስጠት ነው። ስለዚህ እንግዲህ እንቀጥላ። እስከሚቀጥለው የቪዲዮ ፕሮግራማችን እስከምንገናኝ መልካም ጊዜ፣ ደህና ሁኑ። አመሰግናለሁ።